አቶ ጌታቸው ቢረጋና ወይዘሮ ብቻነሽ በትሩ የላስካ ከተማ ነዋሪ ሲሆኑ በተለያዩ የመንግስት ተቋማት ሲያገለግሉ ቆይተው በጡረታ ከተገለሉ በኋላም እጅና እግሮቻቸውን አጣጥፈው ለእርጅና እጅ ሊሰጡ አልፈቀዱም። ይልቁኑ አስተምረው ለወግ ማዕረግ ያበቋቸውን ልጆቻቸውን አስተባብረው በከተማው ባላቸው ጠባብ መሬት ላይ የተለያዩ የጓሮ አትክልቶችንና ፍራፍሬዎችን በማምረት ላይ ተጠመዱ እንጂም።
በሌላ አካባቢ ያገኙትን ሀብት ለምንድን ነው እኛ አካባቢያችንን የማናለማው በሚል እቅድ ነው እውነት የተነሱት ልጆች። ለብዙ ስራ አጦች ስራ እድል ከፍተናል ብለን እናስባለን። ጊዜያዊ ስራ ማለት ነው የዛን ጊዜ። አሁን ግን በቋሚነት ወደ 12 ሰው አድርገናል። በዛ ላይ እኛ ደግሞ የመንግስት ተጧሪ ነን። የእነሱ እናትና አባቶች ለእኛም ስራ እድል ፈጥረዋል። እግዚአብሔር የተመሰገነ ይሁን። አባታቸውን ማናጀር አድርገዋል። እኔን ተቆጣጣሪ አድርገዋል። ስለዚህ እኔ ደግሞ የእርሻ እንትኑ የለኝም፣ ብዙም እውቀቱም የለኝም። ከሱ ስር ስር እየሆንኩኝ እየመጣው እየረዳሁት ነው።
ይህን አረንጓዴ እዚሁ ተኝቼ ባድርም ደስ ይለኛል፣ እንኳን ቤት ሄጄ ከማድር ማለት ነው። ምክንያቱም ሰው ሁልጊዜ የሰው ህይወት መኖር ምንድን ነው? ከትንሿ ከሳር ጀምሮ እስከ ትልቁ ዋርካ ዛፍ ድረስ ያለው ሁሉ በተፈጥሮ አስተዋጽኦ ያደርጋል። ስለዚህ እዚህ መሬት ላይ የምንተክለው እጽዋት በሙሉ አስተዋጽኦ ያደርጋል አየሩ ማለት ነው።
ቀድሞም የግብርና ባለሙያ የነበሩት አቶ ጌታቸው በማሳቸው ለዓይን ከሚማርከው አትክልትና ፍራፍሬ ውጪ ንብ የማነብ ስራውንም በርትተው ተያይዘውታል።
ንብ እርባታ ለመጀመር አሁን ቀፎ በውድ ዋጋ ገዝተናል። 8 ቀፎ ገዝተናል። 8 ቀፎ local ቀፎ እዚህ የተሰቀለ ዛፍ ላይ ንብ ገብቶበት ነው ያለው። አሁን መገልበጥ ነው የቀረው። እችን አሁን ሰሞኑን ነው ያቆምነው። እሷን እንገልብጣለን።
የባስኬቶ ዞንና የላስካ ከተማ አስተዳደር ከፍተኛና መካከለኛ አመራሮች በመንግስት ተቋማትና በግለሰቦች ጓሮ የተከናወኑ የከተማ ግብርና ስራዎችን ተዘዋውረው በጎበኙበት ወቅት የከተማ አስተዳደሩ ግብርና ጽሕፈት ቤት ኃላፊ አቶ ዳዊት ቡቦ በግብርናው ዘርፍ የተከናወኑ አጠቃላይ ተግባራት ይበል የሚያሰኝ ውጤት እያስመዘገቡ መሆናቸውን አንስተዋል።
10.5 ሄክታር በጓሮ አታክልቶች እንሸፍናለን ብለን ጓሮ አታክልትንና ሌሎች ፍራፍሬ ልማቶችን ጨምሮ በዚህ በ3 ወራት ውስጥ የሚሰሩ ስራዎች ውስጥ አካተን እየሰራ ነው የምንገኘው። እዚህ አካባቢ ላይ የለማው ቅድም እንደተባለው 2 ሄክታር ነው። እዚህ የሚታየው ከጀርባ ያለው ይሄ organic የሆነ የፍራፍሬ ልማት ነው። እዚህ የሚሰራው ትልቅ ዓላማ ይዞ እየተሰራ ነው። ለእኛም ትምህርት የሚሆኑ፣ በተለይ ለግብርና ባለሙያዎች በጣም ትምህርት የሚሆኑ ስራዎችን ነው እዚህ እየተሰራ ያለው።
አሁን እኛ የምንፈልገው ነገር ቢኖር መንግስት ምን ይላል? ብዙ ስራ ለመስራት ተጨማሪ መሬት ያስፈልጋል።
ይህን ያየ ሰው እኛ ዝም ብለን ሳይሆን practical ስለምናሳይ ቢደግፉን፣ ቃል የገባንን ማለት በእጃችን ቢገባ በአፋጣኝ ምናልባት ማስፈጸሙ ትንሽ ሊከብድ ይችላል። ቢሆንም እናንተ ከጎናችሁ ከሆናችሁ በቀላሉ እናገኛለን የሚል ሀሳብ አለኝ።
በከተማ ግብርናው ዘርፍ ለሚሰማሩ ባለሀብቶች የትኛውንም አይነት እገዛ ለማድረግ ዝግጁ መሆናቸውን የገለጹት አመራሮቹም በጉብኝቱ ወቅትም ለተነሱ ጥያቄዎች አስፈላጊው ጥረት እንደሚደረግም ተገልጿል።
ወደ 3 ሚሊዮን ምናምን የሚጠጋ ሀብት ወደ መሬት እያፈሰሰ ነው። ከሆነ ወቅት በኋላ ሀብት አገኛለሁ ብሎ በማሰብ ነው። ስለዚህ ይሄ ትልቅ ቁርጠኝነት የሚፈልግ ነው። ፍራፍሬ ልማቱ ሁሉም ኮሪደር ላይ በዚህ ልክ ቢስፋፋ ደስ ስለሚለን መሬት ወስነናል።
ይህንን ችግር ከዞን መንግስት ጋርና ከከተማ ከንቲባ ጋር እየተናበብን ነው። በአጭር ጊዜ የጠየቀውን ጥያቄ መልስ መስጠት እንችላለን እላለሁ።